በእስራኤል ይፋዊ የስራ ጉብኝት እያደረጉ የሚገኙት ጠቅላይ ሚኒስትር ዶክተር አብይ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢየሩሳሌም በሚገኘው ጽሕፈት ቤታቸው ደማቅ አቀባበል አድርገውላቸዋል። በዚህ ወቅትም ጠቅላይ ሚኒስትሮቹ በሀገራቱ መካከል ያለውን የሁለትዮሽ ግንኙነት ማጠናከር በሚቻልባቸው ጉዳዮች ዙሪያ ጋዜጣዊ መግለጫ ሰጥተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያና የእስራኤል ግንኙነት ዘመናትን የተሻገረ መሆኑንም ተናግረዋል።
Ethiopia shares common roots of history, language and culture with Israel.
ኢትዮጵያ ከእስራኤል ጋር በባህል፣ በታሪክና ሌሎችም የምንጋራቸው መስተጋብሮች አሉ። የሁለቱ ሀገራት ግንኙነት ጥንታዊነቱን የሚያሳዩ በርካታ ማሳያዎች አሉን። ለአብነትም በእስራኤል የኢትዮጵያ ጥንታዊ አብያተ ክርስቲያናት መገኘት ይህ ስር የሰደደው ወዳጅነታችን የሚያመላክት ነው። የንግስት ሳባና የጠቢቡ ሰለሞን ታሪክ በሁሉም ኢትዮጵያውያን ልብ ውስጥ ታትሞ ይገኛል። እነዚህ የጋራ ታሪኮቻችን ግንኙነታችንን በጠንካራ መሰረት ላይ እንዲቀጥል የሚያደርጉ ናቸው።
ኢትዮጵያና እስራኤል በግብርና፣ በውሃና መስኖ፣ ጤና፣ ትምህርት፣ ሳይንስ፣ ቴክኖሎጂና የፈጠራ ዘርፎች ላይ በትብብር ይሰራሉ። በጸጥታ፣ ግብርናና ቴክኖሎጂ በተለይም በሳይበር ዘርፍ ያለውን የሁለቱን ሀገራት ግንኙነት ይበልጥ ማጠናከር በሚቻልበት ሁኔታ ውይይት ይደረጋል ነው የተባለው። የእስራኤል ባለሀብቶችና የንግድ ሰዎች በኢትዮጵያ በቴሌኮም፣ በአቪዬሽን ኢንዱስትሪ፣ በኃይልና ኢነርጂ እንዲሁም በሌሎች ዘርፎች መዋለ ንዋያቸውን እንዲያፈሱ ጥሪ አቅርበዋል።
In Ethiopia, we have given due emphasis to widening the business space for the private sector to engage more.
ኢትዮጵያ የግሉ ዘርፍ በኢኮኖሚ ውስጥ ጉልህ ሚናውን እንዲወጣ እድል ሰጥታለች። በዚህ ረገድ የግሉ ዘርፍ በከፊል እንዲሳተፉ ክፍት በምናደርጋቸው በቴሌኮም፣ በሎጂስቲክ፣ በአቪዬሽን፣ በኢነርጂና ሌሎች ዘርፎች የእስራኤል ባለሀብቶች ተሳታፊ እንዲሆኑም በዚህ አጋጣሚ ጥሪ አቀርባለሁ። የእስራኤል መንግስትም በጤና፣ በኢንፎርሜሽን ቴክኖሎጂ ዘርፍ የአቅም ግንባታ ድጋፍ እንዲያደርግ ብሎም ግብርናው እንዲዘምን ከጎናችን እንድትሆኑ ጥሪዬን አስተላልፋለሁ።
በእስራኤል የሚኖሩ ትውልደ ኢትዮጵያውያን በሁለቱ ሀገራት መካከል እንደ ድልድይ ሆነው ለግንኙነቱ መጠናከር የበኩላቸውን አስተዋጽኦ እንደሚያበረክቱ ያላቸውን እምነትም ገልጸዋል። እስራኤል በቅርቡ በሰሜን ተራሮች ብሔራዊ ፓርክ ላይ የደረሰውን የእሳት አደጋ ለመቆጣጠር የእሳት አደጋ ባለሙያዎችን በመላክ ላደረገችው አስተዋጽኦ ዶክተር አብይ ምስጋና አቅርበዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው እስራኤል በኢንቨስትመንት፣ በግብርና፣ በቴክኖሎጂና በጸጥታ ዘርፍ ከኢትዮጵያ ጋር በቅንጅት የምትሰራ መሆኑን ተናግረዋል። ሁለቱ ሀገራት ታሪካዊ ግንኙነት ያላቸው መሆኑን ያስታወሱ ኔታንያሁ ኢትዮጵያ በአሁኑ ወቅት እያካሄደች ያለውን የለውጥ ሂደት አድንቀዋል።
During the year and a half that you took office, you've become one of the most important and influential leaders in Africa.
ወደ ኃላፊነት ከመጡ ጊዜ ጀምሮ በአፍሪካ በእጅጉ ተፈላጊና ተጽዕኖ ፈጣሪ መሪ ሆነዋል። ኢትዮጵያ በቀጠናውና በዓለም አቀፍ ደረጃ ተሰሚነቷ እንዲጎለብት ያደረጉት ጥረት በምሳሌነት የሚጠቀስ ነው። በዚህ ረገድ ያከናወኑትን ተግባር ሳላደንቅ አላልፍም። የሀገሪቱን ምጣኔ ሀብት ለማሳደግ የሚችሉትን ሁሉ እያደረጉ ይገኛሉ። ለዚህም ትልቅ አክብሮት አለኝ። በእርሶ ምክንያት በርካቶች ኢትዮጵያን ካሁን ቀደሙ በተለየ እንዲያዩት አድርገዋል። የሁለቱን ሀገሮች ወዳጅነት በይበልጥ ለማጠናከር በተለያዩ ዘርፎች በጋራ እንሰራለን።
And to wish your country a happy new year. Melkam Addis Amet. Did I say it right?
Yes.
Thank you.
ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋርም የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው፣ የመከላከያ ሚኒስትሩ አቶ ለማ መገርሳና ሌሎች ከፍተኛ የስራ ኃላፊዎች በመጎብኘት ላይ ይገኛሉ። በመቀጠልም ከሀገሪቱ ፕሬዚዳንት ሬቨን ሪቭሊን ጋር ይወያያሉ ተብሎም ይጠበቃል። ጠቅላይ ሚኒስትር ዶክተር አብይና ልዑካቸው በናዚ የተጨፈጨፉ አይሁዳውያን ማስታወሻ ሐውልትን የጎበኙ ሲሆን በቀጣይ የሀገሪቱን የሳይበር ዳይሬክቶሬት እንደሚጎበኙም ይጠበቃል።
ኦሮሚያን የቱሪዝም ማዕከል ለማድረግ ትኩረት ተሰጥቶ እየተሰራ መሆኑን የክልሉ ምክትል ፕሬዚደንት አቶ ሽመልስ አብዲሳ ተናገሩ። በቢሾፍቱ ከተማ በ300 ሚሊዮን ብር ወጪ የተገነባው የውሃ ፓርክ ተመርቋል። ፍቃዱ አይችሉህም።
በቢሾፍቱ ከተማ ሲከናወን የነበረውን የኩሪፍቱን የውሃ ፓርክ ፕሮጀክት ያስመረቁት የኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንት አቶ ሽመልስ አብዲሳ የኦሮሚያ ክልል ለቱሪዝም ማዕከልነት ሰፊ እድል ያላት ሆኖ ሳለ በአግባቡ መጠቀም አልቻለችም ብለዋል። ኢትዮጵያን በቱሪዝሙ ዘርፍ ያላትን ሰፊ እድል በመጠቀም ከሰራች ከፍተኛ የኢኮኖሚ እድገት ማስመዝገብ ትችላለች ነው ያሉት። የኦሮሚያ ክልላዊ መንግስት ለቱሪዝም ኢንዱስትሪው ዘርፍ ትኩረት ሰጥቶ እየሰራ መሆኑንም አቶ ሽመልስ ተናግረዋል።
Turizimii irratti yoo hojjenne Yeroo gabaabaa keessatti jijjiirama hiikoo qabu.
በቱሪዝም ላይ ከሰራን በአጭር ጊዜ ውስጥ ትርጉም ያለው ለውጥ ማምጣት እንችላለን። ስለዚህ አሁን ያስመረቅናቸው ፕሮጀክቶች ምሳሌ ሊሆኑ የሚችሉና እንደዚህ መስራት ከቻልን በአፍሪካ ቀንድም ሆነ በዓለም በርካታ ለውጥ ማምጣት እንችላለን። የኦሮሚያ ክልላዊ መንግስትም ከቢሾፍቱ አዳማ እስከ ቢሻን ጉራቻ ድረስ የቱሪዝም ኮሪደር ለማድረግ በዚህ ላይ የሚሰሩ ባለሀብቶችን በማሳተፍ ትኩረት ሰጥቶ ለመስራት ሰፊ ዝግጅት እያደረገ ነው።
ባለሀብቶች እያከናወኑት ያለውን ስራ አጠናክረው በማስቀጠል የኢኮኖሚው እድገት ውጤታማ እንዲሆን የፋይናንስ ተቋማት ድጋፍ ማድረግ እንዳለባቸውም አሳስበዋል።
Keessattuu qulqullina tajaajilaa irratti jijjiirama olaanaa akka fiddan.
በተለይም በአገልግሎት ጥራቱ ላይ ከፍተኛ ለውጥ ማምጣት አለባችሁ። በዚህ ላይ የፋይናንስ ተቋማት አስፈላጊውን ድጋፍ ማድረግ አለባችሁ። በአገሪቱ የአገልግሎቱ ዘርፍ ከፍተኛ ቦታ እንዲኖረው ጠንክራችሁ ልትሰሩ ይገባል።
የቢሾፍቱ ከተማ ከንቲባ ወይዘሮ አለም ፀሐይ ሽፈራ የኩሪፍቱ ሪዞርት በሰራው ፕሮጀክት አመስግነው ሌሎችም እንዲሁ እንዲሰሩ ጥሪ አቅርበዋል።
Abbootiin hoteelaas kallattii kennameef san lafa fudhatan san galma barbaadame geessuudhaan.
የሆቴል ባለቤቶች በተሰጣቸው አቅጣጫ መሰረትና በወሰዱት መሬት ላይ የታለመውን ዓላማ ከግብ በማድረስና ከተማዋንና ሀገርን በማሳደግ ረገድ የተሰጣቸውን አደራ በከፍተኛ ሁኔታ የተወጡ በመሆኑ በከተማ አስተዳደሩ ስም ላመሰግን እወዳለሁ።
የኩሪፍቱ ሪዞርት ባለቤት አቶ ታዲዮስ ጌታቸው አሁን የተሰራው አዲስ የውሃ ፓርክ ፕሮጀክት የተለያዩ አገልግሎቶችን የሚሰጥ ነው ብለዋል። የቢሾፍቱ ከተማን የቱሪዝም ማዕከል ለማድረግና የውጭ ሀገራት ቱሪስቶችን ለመሳብ እየሰራን ነውም ነው ያሉት።
ቢሾፍቱ ከማንኛቸውም የተለየች ከተማ ናት። በኢትዮጵያም ቀዳሚ የሆነች የቱሪስት destination ናት። አሁን በወጣውም የቱሪዝምን one of the sector ማድረግ ደግሞ ከዚህ በላይ ሊገልጸው ይችላልና ከተማችን በጣም በትልቁ ያድጋል ብዬ አስባለሁ። እኛ በራሳችን ይህንን የመጀመሪያው ብለን ነው የምናስበው። ሌላ 200 ሺህ ካሬ ሜትር ላይ የአፍሪካ ዲዝኒ ማድረግ እናስባለን። ዛሬ አብረን መሰረተ ድንጋይ ፕሬዚደንቱ ጋር የምናስቀምጠው የመጀመሪያውን ትልቅ የ conference center እና 200 room ከ2 ወር በኋላ እንጀምራለን። እንዲሁም ደግሞ social responsibility ያችንን ከአንደኛ እስከ ስምንተኛ ክፍል እዚህ መድኃኔዓለም ትምህርት ቤት ኩሪፍቱ መድኃኔዓለም በሚል ዛሬ መሰረተ ድንጋይ አድርገን የሚቀጥለው ዓመት እናስረክባለን።
የውሃ ፓርኩ ለ1000 ሰዎች የስራ ዕድል የፈጠረ ሲሆን ከ300 ሚሊዮን ብር በላይ ወጪ ሆኖበታል። አገልግሎቱን ለማግኘት ወደ ሪዞርቱ የመጡ ሰዎች በሰጡት አስተያየት እንደዚህ አይነት ፕሮጀክት ለሀገሪቱ የቱሪዝም እድገት የጎላ ድርሻ እንዳለው ተናግረዋል።
Abbaa qabeenyaas ta'e warra kana dhaaban kanaaf galata galchuun barbaachisaadha.
ይህን ላደረጉ ባለሀብቶች ምስጋና ይገባቸዋል። ሁላችንም ፊታችንን ወደ ሀገራችን ካዞርን ልክ እንዳደጉት ሀገራት ለመሆን አቅሙ እንዳለን የሚያሳይ ነው። የስራ ዕድል በመፍጠር ረገድም የጎላ ድርሻ አለው። በምረቃ ስነ ስርዓቱ ላይ በአቶ ታዲዮስ ጌታቸው ለሚገነባው የአንደኛ ደረጃ ትምህርት ቤት በባቦ ጋያ ሐይቅ አካባቢ በፕሬዝዳንቱ የመሰረት ድንጋይ ተቀምጧል። ትምህርት ቤቱም በአንድ ዓመት ጊዜ ውስጥ ተጠናቆ አገልግሎት ይሰጣል ነው የተባለው።
የዜጎች የአኗኗር ዘይቤ እንዲለወጥና የሁሉም ተጠቃሚነት እንዲረጋገጥ ትኩረት ሰጥቶ እንደሚሰራ የሰራተኛና ማህበራዊ ጉዳይ ሚኒስቴር አስታወቀ። 16ኛው የሰራተኛና ማህበራዊ ጉዳይ ሴክተር ጉባኤ በአዳማ ተካሂዷል። ስምረት መንግስቱ።
የልማትና የለውጥ ጉዞ ውስጥ የዜጎችን ማህበራዊ ደህንነት የማረጋገጥና ዘላቂ የኢንዱስትሪ ሰላም ማስፈን ለሰራተኛና ማህበራዊ ጉዳይ ሚኒስቴር ከተሰጠ ተልዕኮ መካከል አንዱ ነው። 16ኛው የሰራተኛና ማህበራዊ ጉዳይ ሚኒስቴርና ክልሎች እንዲሁም ከተማ አስተዳደሮች መካከል የጋራ ዓመታዊ ጉባኤ በአዳማ ተካሂዷል። በጉባኤው ላይ የታደሙት የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ የሰራተኛውን የሙያ ደህንነትና ጤንነት መጠበቅ ኃላፊነታችን በመሆኑ አጽንኦት ሰጥተን እንሰራለን ብለዋል።
የሰራተኛውን የሙያ ደህንነትና ጤንነት የመጠበቅ ኃላፊነት የዘርፋችን ቁልፍ ተግባር መሆኑም ይታወቃል። የስራ ሁኔታ ቁጥጥር አገራዊ አቅምን ማሳደግና የኢንዱስትሪ ልማት ከሚገሰግስበት ፍጥነት ጋር በትይዩ ደረጃ ላይ ማድረስ ቀድሞ መሄድ ይጠበቅብናል።
የውጭ ሀገር ስራ ስምሪት እልህ አስጨራሽ የዝግጅት ምዕራፍን አልፏል ያሉት ሚኒስትሯ የስምሪት በሩ ቢከፈትም የጋራ ትግልን የሚጠይቅ በርካታ ስራዎች መኖራቸውን ጠቁመዋል።
የስምሪት በሩን ለመክፈት ቢቻልም የጋራ ትግል የሚጠይቁና ስምሪቱን በማሳለጥ ስራ ውስጥ ሆነን የምንሻገራቸው ችግሮች መኖራቸው ድብቅነት የለውም። መንግስታችን ያላሰለሰ ጥረት እና ድጋፍ እያደረገልን ስለሆነ የውጭ ሀገር ስራ ስምሪትን አሁን ከተጀመረውም በላይ አድማሱን የማስፋትና እድሎችን አሻግሮ የማየት ጥረት እየተደረገ ስለሚገኝ እጅግ ሰፊ ስራ ይጠብቀናል።
በጉባኤው ላይ ክልሎችና ከተማ አስተዳደሮች የ2011 የስራ አፈጻጸማቸውን አቅርበው ውይይት ተደርጎበታል። የኦሮሚያ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ጀሚላ ሲምብሩ በክልሉ የሰራተኛውን ብሎም ማህበራዊ ክንውኖችን ሁሉንም ተጠቃሚ በሚያደርግ መልኩ መሰራቱን ተናግረዋል።
ሰላማዊ ኢንዱስትሪ ውስጥ የሰራተኛና አሰሪ ሰላማዊ የሆነ ሁኔታ እንዲኖር ሰፋፊ ስራዎችን ስንሰራ ነበር። በዚህ ውስጥ እንግዲህ ክፍተት አለ ብለን ያየነው የሰራተኞች ማህበራት ያለመጠናከር ክፍተት ነው። በቀጣይ 2012 ላይ ጠንክረን እና ትኩረት አቅጣጫችን አድርገን መስራት ይጠበቅብናል ብለን ያየነው አንዱ እሱን ነው።
በዚህ ጉባኤ ላይ በመገኘት መልእክት ያስተላለፉት የኢትዮጵያ አረጋውያንና ጡረተኞች ብሔራዊ ማህበር፣ የኢትዮጵያ አካል ጉዳተኞች ብሔራዊ ማህበራት ፌዴሬሽን፣ የኢትዮጵያ ኢንዱስትሪ አሰሪዎች ኮንፌዴሬሽን፣ የኢትዮጵያ አሰሪዎች ኮንፌዴሬሽን፣ የዓለም ስራ ድርጅት በተለይም ሰራተኛው በጠንካራ ማህበራት እንዲደራጅ የመንግስት እገዛ መጎልበት አለበት ብለዋል። አካል ጉዳተኞችንና አረጋውያንን ብሎም ጎዳና ተዳዳሪዎችን ዘርፈ ብዙ ተጠቃሚ ለማድረግ ትኩረት ተሰጥቶ እንደሚሰራም ተነስቷል። የ2011 እቅድ አፈጻጸም ላይ የነበሩ ጠንካራ ጎኖችንና ጉድለቶችን በመለየት ለ2012 ግብዓት በሚሆንበት መልኩ ውይይት ተደርጓል። ሰላም፣ ይቅርታና ፍቅር ለጠንካራ ማህበራዊ ትስስርና ለመልካም ኢንዱስትሪ ግንኙነት በሚል መሪ ቃል ነው ጉባኤው የተካሄደው።
በፍትህ ዘርፍ የመጡ ለውጦች ቀጣይነት እንዲኖራቸው ህዝቡ የበኩሉን እንዲወጣ የፍትህ ተቋማት አስገነዘቡ። ጳጉሜ 3 በኦሮሚያ ክልል ደረጃ እኔ ህግን አስከብራለሁ በሚል መሪ ቃል የፍትህ ቀን ይከበራል። ታጠቂደው
በኦሮሚያ ክልል የፍትህ ሳምንት ማጠቃለያ ጳጉሜ 3 በተለያዩ መርሃ ግብሮች እንደሚከበር ነው የክልሉ የፍትህ ተቋማት የገለጹት። እኔ ህግን አከብራለሁ በሚል መሪ ቃል የሚከበረው የፍትህ ቀን ስኬታማ ማድረግ በሚቻልበት ሁኔታ ላይ የኦሮሚያ ፍትህ ቢሮ፣ የኦሮሚያ ጠቅላይ አቃቢ ህግ፣ የኦሮሚያ ጠቅላይ ፍርድ ቤት፣ የኦሮሚያ ፖሊስ ኮሚሽንና የኦሮሚያ ስነ ምግባርና ጸረ ሙስና ኮሚሽን አመራሮች ያሳተፈ የውይይት መድረክ በአዳማ ተካሂዷል። ከለውጡ በፊት በፍትህ ዘርፍ ህብረተሰቡ የሚያነሳቸው ቅሬታዎች ከለውጡ በኋላ ለማስተካከል የህግ ማሻሻያዎች፣ የአመራር ምደባዎችና ቅንጅታዊ አሰራርን ለማጎልበት ጥረት መደረጉን በውይይቱ ተመልክቷል። የዲሞክራሲ ምህዳሩን ለማስፋት፣ የፍትህ አሰጣጥን ለማዘመንና የህግ የበላይነትን ለማረጋገጥም ጥረት መደረጉ ተነስቷል። ይሁን እንጂ አሁንም በዘርፉ ውስንነቶች በመኖራቸው የዘርፉን ስራ ውጤታማ ለማድረግ ይሰራል፣ ህብረተሰቡም የበኩሉን ሊወጣ ይገባል ብለዋል የኦሮሚያ ጠቅላይ ፍርድ ቤት ምክትል ፕሬዝዳንት አቶ መሐመድ ኑሬም።
የህግ ማሻሻያ አድርገናል። የፍርድ ቤት ማቋቋሚያ አዋጅ ተሻሽሏል። የዳኞች አስተዳደር ጉባኤ አዋጅ ተሻሽሏል። በእነዚህ ማሻሻያዎች ውስጥ የፍርድ ቤት የዳኝነት አገልግሎት አሰጣጡ ፍትሐዊ እንዲሆን፣ ቀልጣፋ እንዲሆን፣ ተደራሽ እንዲሆን፣ ውጤታማ እንዲሆን ያንን ከግብ የሚያደርሱ ነገሮች ናቸው እዛ ውስጥ የተካተቱት እና በአጠቃላይ አሁን የሰራናቸው ስትራቴጂክ የሆኑ ስራዎች እንዳለ ሆኖ ነገር ግን የፍትህ ስራ በአንድ ጀንበር ለውጥ የምታመጣበት አይደለም። የማህበረሰቡን ሚና ይጠይቃል። ህብረተሰቡ በዚህ ውስጥ ተሳትፎ ሊያደርግ ይገባል።
ቀኑን የምናከብረው በፍትህ፣ በዲሞክራሲ ስርዓት ግንባታ፣ የህግ የበላይነትን ለማረጋገጥ በሚሰራው ስራ ህዝቡን ባለቤት ለማድረግ ነው ያሉት ደግሞ የኦሮሚያ ጠቅላይ አቃቢ ህግ አቶ ተሾመ ግርማ ናቸው።
Ani seera nan kabaja yoo jedhu hawaasi kana akka jechuu danda'u, mari'ataan kana akka jechuu danda'u, gaggeessan kana akka jechuu danda'u.
መሪ ቃላችንን ማየት መልካም ነው። እኔ ህግ አከብራለሁ ነው የምለው። ይህ የሆነበት ምክንያት ህዝቡም የጸጥታ አካላቱም ሁሉም በየደረጃው ህግ አከብራለሁ እንዲልና እንዲተገብር ነው። ይህንን በማድረግ በፍትህ ስራ ውስጥ ህብረተሰቡ ባለቤት እንዲሆን መነሳሳትን መፍጠር ነው።
የኦሮሚያ ፖሊስ ኮሚሽን ምክትል ኮሚሽነር ጀነራል አበበ ለገሰ በበኩላቸው የፍትህ ቀንን ጨምሮ በአጠቃላይ የሚከበሩ የህዝብ በዓላትን በሰላም እንዲጠናቀቁ በትኩረት እየተሰራ መሆኑን ተናግረዋል። የውይይቱ ተሳታፊዎች በፍትህ አገልግሎት ረገድ እየተሰሩ ያሉ ስራዎች መሻሻሎች ያሳዩ ቢሆንም በፍርድ ቤት የትርጉም አገልግሎት፣ ወደ ማረሚያ ቤት ከወላጆች ጋር የሚገቡ ህጻናትና ህግ የሚተላለፉ የጸጥታ አካላት ላይ ትኩረት ተሰጥቶ መሰራት እንዳለበት አስገንዝበዋል። በሀገር አቀፍ ደረጃ ጳጉሜ 5፣ በኦሮሚያ ክልል ደግሞ ጳጉሜ 3 የፍትህ ቀን በተለያዩ መርሃ ግብሮች ይከበራል።
የአዳማ አንድነት የጤና ቡድንና የሐዋሳ ከተማ ሀገሬ የጤና የእግር ኳስ ቡድን እንዲሁም የምስራቅ ሸዋ ዞን የገንዘብና ኢኮኖሚ ትብብር ጽሕፈት ቤት ሰራተኞች ለአቅመ ደካማ ቤተሰብ ተማሪዎች የትምህርት ቁሳቁስ ድጋፍ አደረጉ። ጅብሪል በቀለ።
የአዳማ አንድነት የጤና ቡድንና የሐዋሳ ከተማ ሀገር የጤና የእግር ኳስ ቡድኖች በአዳማ ከተማ ባደረጉት የወንድማማችነት ጨዋታ በአዳማ ከተማ ቁጥር 4 ለሚማሩ ድጋፍ ለሚሹ ተማሪዎች የትምህርት መሳሪያና የገንዘብ ድጋፍ አድርገዋል።
Ji'aan qarshii 100 100 nu galchuudhaan akkasuma daftaraaf nyaataan.
በየወሩ 100 100 ብር ይደርሰናል። በምግብና አልባሳትም ድጋፍ ሲያደርጉልን ቆይተዋል። እያደረጉልን ያለው ድጋፍ በትምህርታችን በርትተን ለተሻለ ደረጃ እንድንበቃ ይረዳናል።
ከእናቴ ጋር ነበር የምኖረው። ከአንደኛ ጀምሬ ያው እስካሁን እየተረዳሁ ነው። ያው ልብሴን፣ ደብተርን ሁሉ ነገር እየተረዳው ስለሆነ በጣም ደስተኛ እየሆንኩ ነው ያለው።
የአዳማ አንድነት የጤና ቡድን ጸሐፊ አቶ ታየ ደገፈ ቡድኑ ድጋፍ ለሚሹ ተማሪዎች የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ነው የገለጹ።
Ijoollee harka qalleeyyii kan ta'an mana barumsa Adaamaa lakkoofsa 4.
በአዳማ ቁጥር 4 ትምህርት ቤት ለሚማሩ 500 ድጋፍ የሚሹ ተማሪዎች 150 ሺህ ብር በማውጣት አንድ ክፍል ገንብተናል። የተገነባው ክፍል ተከራይቶ ከኪራዩ የሚገኘው ገቢ በየወሩ ለ700 ተማሪዎች 100 ብር ይደርሳቸዋል።
የሐዋሳ ከተማ ሀገር የጤና ቡድን አስተባባሪ አቶ አካሉ ካሳ ቡድኑ የተመሰረተበት ዓላማ ድጋፍ የሚሹ የህብረተሰብ ክፍሎችን ለመርዳት ነው ያሉት።
እንደዚህ ለተጎዱ ድጋፍ ለሚያስፈልጋቸው ወገኖች ለመርዳት የራሳችን branch አለን፣ ማህበራዊ ዘርፍ branch ኣችን። እሱን ስለምናዋጣም የተለያዩ ፕሮጀክቶችን ነድፈን እዛም ሐዋሳ ላይ እየሰራን ያለ ነው እና እዚህም ስንመጣ ይሄንን ነገር እዚህ ያለውም ጤና ስፖርት ያንን እንዴት እንደሚሰራ ለመጎብኘት ልምድ ለመውሰድም ነው እና አሁን ደግሞ እነሱ ትልቅ ነገር አድርጎ ስላየን ልባችን ስለተነካ ደግሞ አሁን ለዚህኛውም ጤና ስፖርት ማህበር በጎ አድራጎት ላይ የሚውል ገንዘብ ልናበረክት ችለናል።
የአዳማ ከተማ ቁጥር 4 ትምህርት ቤት ርዕሰ መምህር አቶ ተጫነ መኮንን የእግር ኳስ ቡድኖቹ የሚያደርጉት ድጋፍ በኢኮኖሚ ችግር የሚስተዋለውን የተማሪዎች መጠነ ማቋረጥ የሚቀንስ በመሆኑ የእግር ኳስ ቡድኖቹ ያደረጉት ድጋፍ ምሳሌነት ያለው ተግባር ነው ያሉት።
Ijoolleen amma ammaatti deeggaramaa jiran ijoollee 500, sanaan alatti ijoollee 86 deeggarsa addaa argatanii.
በትምህርት ቤቱ ከሚማሩ ድጋፍ ከሚሹ 500 ተማሪዎች 86ቱ ልዩ ድጋፍ ተደርጎላቸው በዩኒቨርሲቲ ደረጃ በመማር ላይ ይገኛሉ። ድጋፍ የተደረገው በአዳማ አንድነት የጤና ቡድን ነው። ከዚህ ቀደም ድጋፍ ሲያደርጉ ቆይተዋል። አሁን ላይም ይህን ክፍል በማስገንባት ተማሪዎቹ እንዲረዱ አድርገዋል። ድጋፉ የተማሪዎች መጠነ ማቋረጥን ለማስቀረት የሚያግዝ ነው።
በተመሳሳይ የምስራቅ ሸዋ ዞን የገንዘብና ኢኮኖሚ ትብብር ጽሕፈት ቤት ሰራተኞችም ድጋፍ ለሚሹ ተማሪዎች የትምህርት መሳሪያ ድጋፍ አድርጓል። የጽሕፈት ቤቱ ኃላፊ አቶ ሰለሞን ደርቤ የጽሕፈት ቤቱ ሰራተኞች የሚያደርጉትን ድጋፍ አጠናክሮ እንደሚቀጥሉ ገልጿል።
በ2012 የትምህርት ዘመን በጅማ ከተማ የሚገኙ የግልም ሆኑ የመንግስት ትምህርት ቤቶች የትምህርት ጥራትን ለማረጋገጥ ትኩረት ሰጥተው መስራት እንዳለባቸው የከተማው ምክር ቤት አባላት ገልጸዋል። እንደሚከተለው ተዘጋጅተዋል።
በሀገሪቱ የታየውን የፖለቲካና የማህበራዊ ለውጥ ለመደገፍ ኃላፊነታችንን መወጣት አለብን ሲሉ የጅማ ከተማ ምክር ቤት አፈ ጉባኤ አቶ ሰለሞን ቀኖ በውይይት መድረኩ ላይ ገልጸዋል።
በ2012 ዓ.ም. ለውጡ ከግብ እንዲደርስ ወሳኝ ዓመት መሆኑን መረዳት ይገባል።
የከተማው ምክር ቤት አባላትም የ2012 ዓ.ም የስራ እቅድ በጊዜ መቅረቡ አበረታች ነው ብለዋል። የቀረበው እቅድም የከተማውን ነዋሪ ችግሮችን መሰረት አድርጓል። ለስኬታማነቱም የድርሻችንን እንወጣለንም ብለዋል። የመሰረተ ልማቶች አለመዳረስና የፕሮጀክቶች ጥራት ማጣትን መሰረት በማድረግ ምክር ቤቱ በየጊዜው ቁጥጥርና ክትትል ማድረግ እንዳለበትም በመድረኩ ላይ ተነስቷል። በቅርቡ በከተማው ስር እንዲታቀፉ የተደረጉ ቀበሌዎች ላይም ትኩረት መደረግ አለበት። በተለይም በንጹህ መጠጥ ውሃ አቅርቦት፣ የመብራት አገልግሎት፣ የጤና አገልግሎትና ትምህርት ቤቶች ላይ የታቀደውን እቅድ ተግባራዊ በማድረግ የአካባቢውን ችግር መቅረፍ እንደሚችልም በመድረኩ ላይ ተነስቷል።
Rakkinoota jiru kana rakkina mootummaa duwwaa gochuu
ያሉትን ችግሮች የመንግስት ጉዳይ ብቻ ማድረግ ትተን ከጎናቸው መቆም አለብን።
ህገወጥ ክፍያ የሚያስከፍሉ የግል ትምህርት ቤቶችና በትምህርት ቤቶቹ ውስጥ ያለው የስነ ምግባር ደንብ ክትትል ሊደረግበት ይገባልም ብለዋል ተሳታፊዎቹ። የውሸት ሪፖርትና በውሸት መመስከር እንደ ችግር መታየቱንም ገልጸዋል። የመንግስትም ሆኑ የግል ትምህርት ቤቶች በአፋን ኦሮሞ የማስተማር ግዴታ አለባቸው። ህገወጥነትን ለማሳጣትም እየተሰራ መሆኑንም የከተማው ከንቲባ አቶ መኪዩ መሐመድ ገልጸዋል።
Manneen barnoota dhuunfaa
የግል ትምህርት ቤቶች በአፋን ኦሮሞ የማስተማር ግዴታ አለባቸው። ሲቋቋሙ ፍላጎት ያላቸው ብሎ ስለሚያስቀምጥ ይህ ሊሆን አይችልም። እዚህ ትላልቅ ኩባንያዎች እየመጡ ነው። እነኚህን ኩባንያዎች ልንንከባከብና ልንጠቀምበት ይገባል።
ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን አበቃን። መልካም ጊዜ።
ሰሞኑን አገር በቀል የኢኮኖሚ ማሻሻያ መርሃ ግብር ውይይት ከፌዴራል መንግስት መስሪያ ቤቶች፣ ከከፍተኛ ትምህርት ተቋማት፣ ከሲቪል ማህበራት፣ ከንግዱ ማህበረሰብ፣ ከተፎካካሪ የፖለቲካ ፓርቲዎች እንዲሁም ከተለያዩ የህብረተሰብ ተወካዮች ጋር በፊንፊኔ ተካሂዷል። ላለፉት አንድ ዓመት ተኩል ሀገሪቱ ወደ ሁለንተናዊ የሪፎርም ስራ ውስጥ መግባቷንና ሪፎርሙ የኢኮኖሚ፣ ማህበራዊና ፖለቲካ እንዲሁም በሰላም ገጽታ ግንባታ ረገድ ያለው ሚና ከፍተኛ መሆኑን በመክፈቻው ስነ ስርዓት ላይ ተገኝተው የገለጹት ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ናቸው።
ላለፉት አንድ ዓመት ተኩል ሀገራችንን ወደ ሁለንተናዊ የሆነ የሪፎርም ስራ ውስጥ የገባች ሲሆን ይህ የሪፎርም ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና የሰላም ግንባታ ገጽታ ያለው ነው። በመሰረቱ ሪፎርማችን ከዚህ ቀደም የተሰሩ ስህተቶችንና በዛም ሳቢያ ያጋጠሙ ሳንካዎችን የማረምና የጎደለውን ደግሞ የመሙላት ዓላማን ያነገበ ነው። ለሁላችንም ግልጽ እንደሆነው ላለፉት 15 ዓመታት በተሰራው ስራ ኢኮኖሚያችን ሁለት አይነት ገጽታዎችን የተላበሰ ነው። ይኸው ገጽታ በአንድ በኩል ሁላችንንም ያኮራ ፈጣን ተከታታይነት ያለው እድገት ሲሆን፣ በሌላ በኩል ደግሞ ሕዝባችን አምርሮ እና በዝርዝርም እንደታየው የፍትሐዊነት መጓደልና የማክሮ ኢኮኖሚ መዛባት ችግሮች ተስተውለውበታል። ሀገራችን ሌሎች ታዳጊ ሀገራት ማድረግ የተሳናቸውና ለፈጣን የኢኮኖሚ እድገት እንደ ቅድመ ሁኔታ የሚወሰዱትን የኃይል መሰረተ ልማቶችና የግንኙነት አውታሮችን በከፍተኛ ሁኔታ በመገንባት ላይ ትገኛለች። ይህ ጥሩ ስራ በቀጣይ የኢኮኖሚ እድገታችንን ለማሳለጥ ከፍተኛ ሚና እንደሚኖረው።